ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሞራ በሰማይ የሚሉ ድሮኖች የናፈቋት የጥይት ባሩድ ሽታ ዳግም በትግራይ ጫፍ እየተሰማ ነው። ህወሓት በኢትዮጵያና በኤርትራ በኩል በተለይ በተከዜ አቅጣጫ ላይ ከባድ መሳሪያ እየተኮሰ መሆኑ ተሰምቷል። ቀይ ባህር በነጩ ቤተ መንግስት ምራቅ አስውጣ ህወሓትንም መሃል አስቀምጣ አፋጣለች። አስመራም ወንዱ ይለያል ላም አለኝ በሰማይ የሚል መልስ ሆኗል። ለዋሽንግተኗና ለተላላኪዋ ለመቀሌው ኃይል የሰጠው ምላሽም። ወዲያ መንደር ፊንላንድ ኔቶን የምትቀላቀል ከሆነ መብረቃዊ ጥቃት ይከተላታል ሲሉ የበረዶ ድብ ቭላድሚር ፑቲን በቀኝ እጃቸው በኩል ቁርጥ ያለውን ቀይ መስመር ማስቀመጣቸውን ተከትሎ ጭንቁ ከፍ ብሏል። የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝም ፊንላንድ አለሁልሽ ግፊበት ስትል በይፋ አሳውቃ ማንም ከወጋትም በቀጥታ እንደምትፋለም እንግሊዝ በመሪዋ ቦሪስ ጆንሰን በኩል እወቁልኝ ብላለች። ሴት የላከው ሞት አይፈራ እንዲሉት ፊንላንድ ኔቶን ለመቀላቀል መወሰኗን ስታሳውቅ ስዊድንም ከጫፍ መድረሷ ተሰምቷል። ታዲያ በዚህ ሰዓት ላይ ሩሲያ በአንድ ጊዜ እንደምን ሶስት ሀገሮች ላይ ጦሯን እንዴት ታዘምታለች የሚለው የተጠየቁ የጦር ጠበብቶች ሲመልሱ እሱን ለፑቲን ተውት፣ ኒውክሌር የተሸከመው ለመች እንደሆነ ጠንቅቆ የሚያውቀው ያ የሞስኮ ሰው ነው እያሉ ይገኛሉ። አሜሪካና እንግሊዝ ፑቲን ኒውክሌር እንዲጠቀሙ ለማድረግም የሚፈነቅሉት ድንጋይ ተንከባሎ እነሱን እንደሚበላ የዘነጉት ይመስላል በሚል የጦር ጠበብቶችና ተንታኞችም በተለይ አዛውንቱ ጆ ባይደንና የእንግሊዙ ቦሪስ ጆንሰን በጤናቸው አይደሉም የሚሉ ተበራክተዋል። ወዲህ ስንመጣ በትግራይ ደጃፍ፣ በአማራ ጫፍ፣ በኤርትራ ብሎም በአፋር ውጊያ እየተደረገ መሆኑ ተሰምቷል። ውጊያው ግን በከባድ መሳሪያ መሆኑን የተነገረው ህወሓት ፊት ለፊት ከመቅረብ ይልቅ በሩቁ ብሏል ጦርነቱን። ታዲያ ህወሓት እንዲህ በከባድ መሳሪያ ንጹሐንን የጨመረ ጥቃቱን ሲፈጽም ጠመንጃውንም ልክ ሲያነሳ ጠብቀው ስለ ሰላም የሚዘምሩ ሰዎች ተበራክተው ታይተዋል። ውሻ ሊነክስ ሲመጣ ምን ታደርጋለህ ይላል ጠያቂው፣ ሮጠህ ታመልጠዋለህ ይላል። ኢትዮጵያ ግን ሀገር ናት። የት ትሩጥ ሲልም ሚስጥር አዋቂው የአራት ኪሎ ጓዳን ጠንቅቆ በመረጃ የሚበረብረው ጋዜጠኛ ጌታቸው ሽፈራው ስለ ሰላም የሚዘምሩት አንድም ለሆድ አዳሪ አሊያም የህወሓት ተላላኪዎች ናቸው ሲል ስለ ሰላም ዘብ ሆነው አሊያም የአዞ እንባቸውን የሚያነቡ ሰዎች በአበርገሌ ህወሓት ጦርነቱን አዱ ያለበት ገበሬ ሰላም አይፈልግም ወይ ሲል ለሰላም ዘማሪዎች ጠይቆ ተመልክተናል። አሜሪካ በአሰብ ቀይ ባህር ላይ ልትመሰርታት ያቀደችው ታላቋ ትግራይ የሚሏት ቅዠትም ዋሽንግተን ቤት እንቅልፍ አጥተው አድምተው የሚሰሩት የባይደን አስተዳደር ሰዎችና አሻንጉሊታቸው ህወሓቶች ቀይ ባህር ላይ አክለፍልፎ የሚወስዱንን ጥብቅ መረጃም አካተናል። እንደተለመደው መረጃዎቹን አጠር ካለው የሩሲያ ኔቶ የጦዞ ፍጥጫ አዳዲስ መረጃዎች አዱ ብለን ወደ አገር ቤቶ እንመለሳለን። ሰናይ ቆይታ። ብልጥ ከሰማው ሞኝ ካደረገው ይማራል የሚለውን ዓለማዊ ሕግ አሽቀንጥራ የጣለችው ፊንላንድ በምዕራባውያኑ በልበለው እየተነዳች ከኒውክሌር ጋር ለመላተም ቆርጣ መነሳቷን ስታሳውቅ ወዲያው የሞስኮ ድብ አግስቷል። ሩሲያ ጎረቤቷ ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም ኔቶን ለመቀላቀል የምታደርገውን ጥረት የምትቀጥልበት ከሆነ አጸፋዊ እርምጃ እወስዳለሁ ስትል ሞስኮ ቀይ መስመሯን አስቀምጣለች። በድጋሚ የፊንላንዱ ፕሬዝዳንት ሳውሊ ኒኒስቶና ጠቅላይ ሚኒስትሩ ሳራ ማርቲን ትላንት በጋራ በሰጡት መግለጫ ፊንላንድ የኔቶ አባል እንድትሆን መወሰኗንና ለዚህም አስፈላጊ ሂደት በፍጥነት መጀመር እንዳለበት ተናግረዋል። የፊንላንድ ውሳኔን ተከትሎ የሩሲያ ውጭ ጉዳይ ሚኒስትር ዲሚትሪ ፔስኮቭ በሰጡት መግለጫቸው እንዳስታወቁት ከሆነ ፊንላንድ ኔቶን ለመቀላቀል የጀመረችው እንቅስቃሴ ግልጽ ጠብ አጫሪ ሲሉ ነው የገለጹትም። እንቅስቃሴው የሁለቱን ሀገራት ግንኙነት ይበልጥ ከማሻከሩ ባለፈ በሰሜን አውሮፓ የሚስተዋለውን አለመረጋጋት ይበልጥ እንደሚያባብሰውም የፑቲን ቀኝ እጅ መሆናቸው የሚነገርላቸው ሰው አመላክተዋል። ስለሆነም ሩሲያ ከድርጊቱ የሚመነጭን ማንኛውንም ስጋት ለመቀልበስ አስፈላጊውን አጸፋዊ እርምጃ እንደምትወስድ ነው ያስጠነቀቁትም። ኔቶ ሩሲያን ለመክበብ ወደ አገሪቷ ድንበሮች የሚደረገው መስፋፋትም ለአውሮፓ ብሎም ለዓለም ሰላም ጠንቅ መሆኑን ነው ሩሲያ ያስገነዘበችው። ይህ ማለት ለዓለም ጠንቅ የምትለው ቃል ዝም ብላ እንዲያው ለቃላት መሰንቀሪያ የመጣች አይደለችም። ኒውክሌር ይመጣል ለማለት እንደሆነ ነው ዓለምን እያስጠነቀቀች የምትገኘው የሩሲያዋ ሞስኮ። ሩሲያ ከዚህ ቀደም ዩክሬን ኔቶን ለመቀላቀል እንቅስቃሴ መጀመሯን ተከትሎ በሀገሪቱ መካከል የተከሰተው ጦርነት አሁንም ተጠናክሮ መቀጠሉን አርቲ በዘገባው ላይ አስታውሷል። አሁን ሩሲያ ፊንላንድን እንደ 1990ዎቹ ሁሉ ልትወራት ትችላለችም እየተባለ ነው። ፊንላንድ ከሩሲያ ጋር ሰፊ ድንበር የምትዋሰን ሀገር ከመሆኗ ጋር ተያይዞ ሞስኮ ድርጊቱን በቀላሉ እንደማታየው እየተነገረ ነው። አሁን ትልቁ ጥያቄ ኔቶ እንደምን ዩክሬንን የአውሮፓ ህብረት አባል ለማድረግ እንኳን ተጸይፎ ፊንላንድና ስዊድን ላይ ሲደርስ ኔቶን ለመቀላቀል መንገዱን ሁሉ አልጋ በአልጋ ነው ለምን አለ የሚለው ሆኗል። መልሱ ደግሞ የአቅም ጉዳይ መሆኑን የግራቬት ዘገባ ጠቁሟል። ፊንላንድና ስዊድን ከዩክሬን በኢኮኖሚም ሆነ በወታደራዊ አቅም የላቆ ረብጣ ዶላራቸውንም የተሸከሙና ሀብታም የሚባሉ ሀገራት ናቸው። ታዲያ እነዚህን ሀገራት አሜሪካ መሩ ኔቶ ወደ ራሱ መቀላቀሉ ጉልበቱን ይበልጥ ያፈረጥምለታል የሚለው ዋነኛው ሲሆን፣ ሌላኛውና ከባዱ ቀይ መስመር ጉዳይ ምክንያት ደግሞ ፊንላንድ ከሩሲያ በሺዎች የሚቆጠሩ ኪሎ ሜትሮችን ከሩሲያ ጋር የምትዋሰን አፍንጫዋ ስር ያለች ሀገር መሆኗ ነው። እንደ ዘገባውም ከሆነ ፊንላንድ ኔቶን የምትቀላቀል ከሆነ ኔቶ ወዲያው ሚሳኤሉን በፊንላንድ አፍንጫ ስር ጠምዶ ሩሲያን ለማጥቃት እጅጉን መንገዱን ሁሉ አጭር ያደርግለታል ነው ውስጠ ወይራው። ለዚህም ነው ሩሲያ የህልውና ጉዳይ ነው የሚለውን ቀይ መስመር የምታስቀምጠው። ከዚህ በመነሳትም ነው ፑቲን አሁን ጦርነቱ ወደ ኒውክሌር ጦርነት ለመቀየር የሚገደዱበት ሁኔታ ይፈጠራል በሚል ብዙዎችም እያነሱ የሚገኘው። ሩሲያ ያላትን ጦር በሁሉም አቅጣጫ አሰማርታ መዋጋት ማለት በቀጣይ አሜሪካና አጋሮቿ ሩሲያን በዚያ አዳክመው ለማጥቃት የተጎሳቆለችውን ሩሲያን እንዲያገኙ ያደርጋቸዋል ነው ነገሩ። ይህ ማለትም ሶቪየት ህብረት ስትፈርስ የነበረችው ሩሲያ ዳግም በምዕራቢያን ፊት አንገቷን አዘቅዝቃ ትመጣለች ነው ነገሩ። ስለዚህም ሩሲያ ከዓለም አንደኛ ካደረጋት ጨራሽ tactical መሳሪያዋ መጅረጥ አድርጋ ነገር ዓለሙን ልታደበየው እንደምትችልም በርካታ ተንታኞች ብሎም የጦር መኮንኖች አጥብቀው ምዕራቢያኑ ይህንን አውቀው እንዲገቡበትም እያስጠነቀቁ ይገኛሉ። ቀጣይ የዩክሬን ዕጣ ፈንታ ፊንላንድና ስዊድን የሆኑ አሊያስ የኒውክሌር ጦርነቱ በይፋ ይጀመራል የሚለውን የዓለም ጥያቄ ሆኗል። ሀያላኑ መንደር ይህን ያክል ካልናቸው አሁን ደግሞ ወደ አገር ቤቱ መረጃችን እንውሰዳችሁ። ህወሓት የከባድ መሳሪያውን በመጠቀም በኢትዮጵያ ብሎም በኤርትራ ጫፍ ያሉ ቦታዎች ላይ ተኩሱን ቀጥሏል ተብሏል። በኤርትራ ተከዜን ይዞ ለወልቃይት አቅራቢያ ከባባድ መሳሪያ እየተኮሰ ሲሆን በትግራይ ጫፍ በምትገኝ አድርቃ ላይም ተመሳሳይ ድርጊትን እየፈጸመ እንደሆነ ነው ከስፍራው በሚወጡ መረጃዎች የተመላከተው። በኢትዮጵያና ኤርትራ ጦር በኩል ሙሉ የመልሶ ማጥቃት ገና እንዳልተጀመረም ተሰምቷል። ከሰሞኑ ግን በተለይ በኤርትራ ጦር የተወሰደበት መልሶ ማጥቃት በህወሓት ላይ ከባድ ኪሳራን ሲያከናንበው የኢትዮጵያ አየር ኃይልን በተመሳሳይ ሁኔታ ከባድ ውድመትን በአንድ ቦታ ላይ እንደፈጸመበት ነው የተነገረው። ህወሓት አሁን ላይ የከፈተው ጦርነት ታላቋ የሚላትን ትግራይ ለመመስረት ያስችሉኛል ያላቸውን ቦታዎችን ከኢትዮጵያ ወልቃይትን ያካተተ፣ በኤርትራ በኩል ደግሞ ቀይ ባህርንም ያለመ መሆኑን የተሰማው። ህወሓት ይህን ቅዠቱን በአሜሪካ እጅ ጠምዛዥነት ለወራት ብሎት ብሎት አልሆን ሲለው አሁን በኃይል ለማድረግ ተስማምተው እንደገባበት መረጃዎች ጠቁመዋል። አሁን በህወሓት እሳቤ የትልቁ ስኬት መጀመሪያው ምዕራፍ ብለው የገቡበት ነው። ነገር ግን ይህ ጦርነት በተቃራኒ ሆኖ የትልቁ ውድቀታቸው መጨረሻ ምዕራፍ ነው ተብሏል። የሚያሳዝነው የህወሓትና አጋሮቿ ሀገረ ትግራይ መመስረት የቆየ ህልም ላይ ከእቅዳቸው ውጪ የሆነው የማይገመት የህልማቸው ፍጹም ጠላት የሆነ ጠላፊ ኃይሎችና መሰናክሎች የዘመናት ህልማቸውን አንቆ መያዙ ነው። በእነሱ ቤት በ100 ዓመት ውስጥ እናሳካዋለን ብለው የሚያልሙት በቀይ ባህር ሀገረ ትግራይ መመስረት አንደኛው እሳቤ ከአሜሪካ እስከ መቀሌ በተደራጀ መንገድ ለ40-50 ዓመታት በስውር በግልጽም እየሰሩበት ያለው የህልም ጉዞ ላይ ያሉ ቢሆንም በተቃራኒው እንኳን በ100 ዓመት ቀርቶ ለ400 ዓመት ቢለፉ እንኳን እንዳይሳካ የሚያደርግ ትልቅ እንቅፋቶችና የማይገመት የተፈጥሮ ክስተቶች መኖሩ ግን አላቀዱትም፣ ቢያቀዱትም አይሻገሩትም ይላል ከትግራይ አካባቢ የወጣው መረጃ ጠቁመው ለምሳሌ ይላል፣ ለምሳሌ አሜሪካ የትግራይ ሀገርን በቀይ ባህር ለመመስረት የምትሄደው መንገድና ታክቲክ በመካከለኛው ምስራቅ የእስራኤል ሀገር የመሰረተችበት መንገድ መሆኑ በራሱ የትግራይ ሀገር የመመስረት ህልሙን በብዙ እንቅፋትና መሰናክሎች እንዲከበብ የሚያስችል የተሳሳተ ፎርሙላ ነው። ህወሓት በተደጋጋሚ በተለይ ደግሞ ጌታቸው ረዳ እስራኤልን እዋት አለ፣ እስራኤልን አያቸዋት ከሷ የፈረጠምን እንሆናለን ሲል ተደምጧል። ምክንያቱንም ይላል ይኸው ጥብቅ መረጃ፣ ምክንያቱም በተፈጥሮ ህግ ላይ በአንድ አይነት መንገድ ሁኔታ አንድ አይነት ውጤት የሚገኘው በቁጥር ህግ ብቻ ነው ይላል። በአጭሩ ስንገልጸው 3 ሲደመር 7 እኩል ይሆናል 10 ብለን ያገኘነውን ውጤት 7 ሲቀነስ 3 እኩል ይሆናል 10 ብለን እንደመመለስ ነው የሚቆጠረው ህወሓትና አሜሪካ መሩ ኃይል የያዙት ቅዠታቸው ሲል ይገልጻል። ሲቀጥልም ከአሜሪካ በላይ በቀይ ባህር የጂኦፖለቲካና የቅርጽ ለውጦችን ከህልውናቸው ጋር በማያያዝ በአይነ ቁራኛ የሚከታተሉ የዓለማችን ኢኮኖሚ ትልቁ ድርሻ ያላቸውና በወታደራዊ አቅምም ሆነ በቴክኖሎጂ አቅም ጣራ የነኩ ሀያላን በቀይ ባህር ላይ የሚደረግ ማንኛውም የኃይል እንቅስቃሴ ከእነሱ አኗኗርና ቀጠናዊ ህልውና ጋር ያለው ውጤትና ትርጉሙን በቀጥታ በመከታተል የኃይል አሰላለፉን ከአሜሪካ እኩል ወይንም ከሷ በላይ ይተገብሩታል ነው የሚባለው። እዚህ ጋር የሚነሱ ሁለት ሀገሮች አሉ። አንደኛው ሩሲያ ሲሆን ሁለተኛው ቻይና። ሌላኛዋ ደግሞ በዛሬው ዕለት 73 ዓመት የሞላቸው ፕሬዝደንቷን ያጣቸው የተባበሩት አረብ ኤምሬት ናት። ቀይ ባህር ሲነካ ጆሮዋን ንቅንቅ የምታደርገው ሀገር። በሶስተኛ ደረጃ የቀይ ባህር ጂኦፖለቲካ ባሻገር የማንነትና የአመለካከት ትስስር ያላቸው የቀይ ባህር ባለቤቶች የሆኑ ህዝቦችና ሀገራት የራሳቸው የሆነ ከፍተኛ ሚና ኖሯቸው ለህወሓት ህልም ሌላኛው ፍጹም የማይሻገረው ድልድይ የሆነበት ነው። ስለዚህ በምንም መንገድም የህወሓት ህልም ከመቀሌና አስመራ የማይሻገር የትውልድ ማጥፊያ ጥድፊያ እንጂ ዘና ብለው የሚጫወቱት ተራ game አይደለም ተብሏል። ምናልባት የዚህ ህልም ጉዞ ውጤት እንኳን ታላቁ ትግራይ መመስረት ይቅርና አሁን ታጥራ ያለችው ታናሿ ትግራይን ለ300 ዓመታት እንዳትነሳ አድርጎ የመቅበር የተሳሳተ ጉዞ ሊሆን ይችላል ነው የተባለው። ታላቋ ቀርቶ ታናሿ ትግራይን ለማትረፍም የሚፍጨረጨር ሌላ ትግራይ መወለድ አለበት ነው እየተባለ የሚገኘው። በአጠቃላይ የህወሓት መፍጨርጨር፣ የኤርትራ ዝግጅት፣ የአማራ ክልልም መወጠር፣ የአብይ አህመድ መንግስትም አሁን ላይ የወሰደው አቋምና የአሜሪካና የራሽያ የቻይና እጅግ ኃይለኛ የሆነው እጅ አዙር ጦርነትና የኃይል ሚዛን ግፍትሮ መጪው 2015 ዓመት በጣም አስጠሊ የሆነ የሰው ልጆች ፍጅት የሚፈጸምበት ዓመት መሆኑን ያመላክታል እየተባለ ነው። ያ እንዳይሆን ግን በክረምት ላይ ሳይደርስም በተለይ ደግሞ ህወሓት አሁን ራሱ የጀመረውን ጦርነት እዚያው ማስቀረት ያስፈልጋል የሚሉ በርካቶች ናቸው። ጦርነት አንፈልግም የሚሉም እንደዚያው አሉ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።